ሰላም ቅዱሳን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬም እንደተለመደው በየቀኑ የእግዚአብሔርን የአምላካችንን ቃል እንደምንከፋፈል ደግሞ በዚህ ማለዳ የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር ይህን ቀን ሰጥቶናል። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ቀን ላይ ደግሞ የእግዚአብሔርን ፈቃድ መፈጸም፣ ጌታን ደስ የሚያሰኘውን ነገር ማድረግ መታደል ነው። ይህንንም መልእክት ልትሰሙ የተዘጋጃችሁ ሰዎች እግዚአብሔር ይባርካችሁ። የጌታን ቃል በመስማት ሕይወታችሁ እንድታበረታቱ፣ እንድታነቃቁ፣ ከእግዚአብሔር ከአባታችሁም ጋር ያለውን ግንኙነት እያደገ እንዲሄድ እንድታደርጉ በጣም ላነቃቃችሁ ፈልጋለሁ። ይህ ዘመን በጣም ብዙ ነገሮች የሚደመጡበት፣ ብዙ ነገር የሚሰማበት ዘመን ነው። ስለዚህ በዚህ ክፉ ነገሮች በበዙበት፣ የምንሰማው ነገር ሁሉ መልካም ባልሆነበት ዘመን የአምላካችንን የእግዚአብሔርን ቃል፣ ሕያውነት የሚያመጣውን የእግዚአብሔርን ቃል፣ በእውነት ደስታና እረፍት የሚያመጣውን የእግዚአብሔርን ቃል፣ እምነትን የሚያሳድገውን፣ መጽናናት የሚሰጠውን የእግዚአብሔርን ቃል በመስማት እንድትነቃቁ በጣም ላበረታታችሁ ፈልጋለሁ። ዛሬም እግዚአብሔር እንደተለመደው ይናገረናል። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ከእናንተ ጋር የእግዚአብሔርን ቃል የምከፋፈልበት የመጽሐፍ ቅዱስ ክፍል በአዲስ ኪዳን መጽሐፋችን በፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 4 እስከ ቁጥር 7 ባለው ክፍል ውስጥ ያሉትን ሐሳቦች ላካፍላችሁ እፈልጋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። መጀመሪያ ክፍሉን እናንብበውና በውስጡ ያሉትን ሐሳቦች ደግሞ ዘርዝረን ለመመልከት እንሞክራለን። የጌታ አምላካችን ስም ብሩክ ይሁን። በጌታ በኢየሱስ ስም አነበዋለሁ። ምንጊዜም በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በዚህ ክፍል እንደምንመለከት እንግዲህ የፊልጵስዩስ መጽሐፍ አራት ምዕራፎች አሉት። በአራቱ ምዕራፎች ውስጥ ደግሞ ተደጋግሞ አንድ ነገር ጎልቶ እናገኛለን። እኔም ዛሬ በአራቱ ምዕራፎች ትልቅ ትኩረት የተሰጠውን አንድ የእግዚአብሔር ሐሳብ ላካፍላችሁ ነው የምፈልገው። ጸሐፊው ሐዋርያው ጳውሎስ ነው። የጻፈው ደግሞ ይህንን መልእክት ሲጽፍ ሐዋርያው ጳውሎስ የጻፈው በመጨረሻው የአገልግሎት ዘመኑ በተለይም የእስረኛው መልእክቶች ተብለው ከሚታወቁት መልእክቶች መካከል አንዱ መልእክት ይህ የፊልጵስዩስ መልእክት ነው። ሐዋርያው ጳውሎስ አገልግሎቱን ጨርሶ በርካታ ዓመታት ጌታን አገልግሎ በምድር የተሰጠውን ስራ ሮጦ ጨርሶ አጠናቆ ባለበት ወቅት በፍጻሜው መጨረሻ ላይ የተናገረው ክፍል ነው። ይሄ ክፍል በብዛት የምናገኘው ደግሞ ትኩረት ተሰጥቶት እየተወራ የምናገኘው ነገር አንድ ነገር ነው። ደስታ፣ ደስታ የሚሉ ቃላቶች ከ15 ጊዜ በላይ በአራቱ ምዕራፎች ትኩረት አግኝቶ እናገኘዋለን። ስለዚህ ዛሬ እኔ ላወራችሁ የምፈልገው ራሱ ደግሞ ያነበብኩትም የመጽሐፍ ክፍል ትኩረት ያደረገበትን ጉዳይ ይሄው ስለሆነ ስለ ደስታ ላወራችሁ እፈልጋለሁ። ደስታና ምክንያቶቹ፣ ይሄ ከእናንተ ጋር የምነጋገርበት ሐሳብ ወይም ዋና ጭብጥ ነው። እስኪ ስለ ደስታ ግን ጥቂት እናስብ። ደስታ እውነት ነው፣ የስሜት መገለጫ ነው። ደስታ እውነት ነው፣ ምክንያት የሚፈልግ ነገር ነው። ዝም ብሎ የሚመጣ ነገር አይደለም። ምክንያት ይፈልጋል። ምናልባት በምንኖርበት በዚህ ትውልድ በምንኖርበት በምድር ላይ ብዙ ደስታ እንዲሰጡን የምንፈልጋቸው ምክንያቶች አሉ። አንዳንዱ ሰው የተራበ ሰው ሲበላ ደስ ይለዋል። የተጠማ ሰው ሲጠጣ ደስ ይለዋል። ደግሞ የሚፈልገውን ነገር ያገኘ ሰው ደስ ይለዋል። ብዙ ጎደለኝ ብሎ የሚያስባቸውን ነገሮች ሰው ሲያገኝ ካገኛቸው ከነዛ ነገሮች የተነሳ ደስታ ይሰማዋል። ደስታ ምክንያት አለው። መንፈሳዊ ደስታ፣ የሁልጊዜ ደስታ፣ ዘላቂ ደስታ ግን በእነዚህ ነገሮች ይመጣል ወይ? እሱን ማሰብ በጣም ያስፈልጋል። ብዙ ሰው ደስተኛ አይደለም። ሲኖር በምድር ላይ ደስተኛ አይደለም። በእርግጥ ደግሞ ከኛም ሀገር ይልቅ በጣም ብዙ ነገር ሞልቶላቸዋል ተብሎ የሚታሰቡ ሰዎች ያጡት፣ የቸገራቸው፣ የጎደላቸው ነገር ደስታ ነው። ከህይወታቸው ደስታ ጎድሎ ከህይወታቸው ደስታ አጥተው ራሳቸውን ለብዙ ስቃይ አሳልፈው ይሰጣሉ። Suicide ይደረጋል። በርካታ ግጭቶች ይፈጠራሉ። በኑሯቸውና በትዳራቸው በህይወታቸው በእያንዳንዱ ነገራቸው ሲረበሹ ሲታወኩ ይታያል፣ ሲጨነቁ ይታያል። ምን ሆነው ነው እነዚህ ሰዎች? Material ጎሏቸዋል ወይ? አልጎደላቸው። ይሄን አጥተው ነው ወይ? እሱም አይደለም። ታዲያ እውነተኛ ደስታ ሊሰጥ የሚችል ምክንያት አጥተዋል ብዬ አምናለሁ።
እውነተኛ ደስታ ሊሰጥ የሚችለውን ትልቁን ነገር ጎድሏቸዋል ብዬ እሱን አምናለሁ። ምክንያቱም ሐዋርያው ጳውሎስ ይህንን ክፍል ደስ ይበላችሁ እያለ የተናገረበትን ክፍል በተናገረበት በጻፈበት በዚህ ጊዜ የነበረበትን ሁኔታ ተመልሰን እንድናስብ ይህንን እፈልጋለሁ። ሐዋርያው ጳውሎስ ይህን መልእክት የፊልጵስዩስን መልእክት በሚጽፍ ጊዜ በሮም እስር ቤት ውስጥ ነው የነበረው። አስቸጋሪ በሆነ ሁኔታ ውስጥ ነው የነበረው። አስጨናቂ በሆነ ሁኔታ ውስጥ ነው የነበረው። የሚገርመው ነገር ከባድ ነገር ውስጥ ሆኖ፣ እስር ቤት ውስጥ ሆኖ፣ የሞት ፍርድ እየተጠባበቀው በጣም በርካታ አስቸጋሪ ሁኔታዎች ውስጥ ሆኖ ግን ስለ ደስታ ያወራል። ስለ ደስታ ይናገራል። ደስታ ሊሰጥ የሚችል ምክንያት ይናገራል። በእርግጥ በዚህ ሁኔታ ውስጥ ያለ ሰው ደስተኛ ሆኖ ሳይሆን ሊገኝ የሚችለው እባካችሁ ጸልዩልኝ፣ እባካችሁ መጣችሁ ጠይቁኝ፣ ይሄ ነገር ይጎድለኛል፣ በዚህ ነገር ተገኙልኝ፣ ይሄን ነገር አጥቻለሁ፣ ይሄን ነገር እንድታደርጉልኝ እፈልጋለሁ ማለት በሚገባው ሁኔታ ውስጥ ሆኖ ሐዋርያው ጳውሎስ ስለ ደስታ ያወራል። እየደጋገመ ስለ ደስታ ይናገራል። ደስታን ማምጣት አስፈላጊ እንደሆነ፣ ደስተኛ መሆን እንደሚቻል እሱን ትኩረት አድርጎ ይናገራል። እንዲሁም የደስታውንም አይነት ሲናገር ሁልጊዜ ብሎ ነው የሚናገረው። ይቻላል ወይ? ይቻላል። የጌታ አምላካችን ስም የተባረከ ይሁን። ሁልጊዜ ደስተኛ መሆን ይቻላል። ሁልጊዜ እንዴት ሁልጊዜ ደስተኛ መሆን ይቻላል? በጌታ፣ በነገሮች አይደለም ደስተኛ። ዛሬ ያገኘ ሰው ደስ ካለው ነገ ያጣ ቀን ይከፈዋል። ከምክንያቶች የተነሳ ደስታ ሁልጊዜ ሰስተን ማድረግ መቆየት አይችልም። ጸንቶ መኖር በፍጹም አይችልም። ዘላቂ አይደለም እንደዚህ አይነት ደስታ። በጌታ ምክንያት የመጣ ደስታ ግን የሁልጊዜ ደስታ ምክንያት ነው። ሐዋርያው ጳውሎስ የሚያለው ይህንን ነው። ስለተሳካላችሁ ደስ ይበላችሁ፣ ስላገኛችሁ ደስ ይበላችሁ፣ ስላገባችሁ ደስ ይበላችሁ፣ ልጆች ስለወለዳችሁ ደስ ይበላችሁ፣ ይህንን ንብረት ይህንን ሀብት ስላፈራችሁ ደስ ይበላችሁ፣ ይህንንም ያንንም ስላገኛችሁ ደስ ይበላችሁ ብሎ ሳይሆን የተናገረው ሁልጊዜ በጌታ በማለት ይህን ይናገራል። ጌታ ነው የትክክለኛ ደስታ ምክንያት። ጌታ ነው የትክክለኛ ደስታ ምንጩና መሰረቱ። ይህንን ላሳስባችሁ እፈልጋለሁ። ሐዋርያው ጳውሎስ ትኩረት ሰጥቶ የተናገረውም ይሄንን ነው ማለት ነው። ስለዚህ ደስታ ከምን ይመጣል? ከጌታ። ምን አይነት ደስታ? የሁልጊዜ ደስታ፣ የማይቋረጥ ደስታ። እንዴት ግን ምክንያቱ ምንድን ነው? ሁልጊዜ ደስ ብሎን እንድንኖር፣ በጌታ ተደስተን እንድንኖር ምክንያቱ ምንድን ነው ብለን ደግሞ የእግዚአብሔርን ቃል ስንጠይቀው በእነዚህ ቁጥሮች ላይ የተለያዩ ሐሳቦችን ይነግረናል። እንዴት ግን ሁልጊዜ ደስ ሊለን ይችላል? እንዴት ግን ሁልጊዜ ደስተኞች ሆነን ልንኖር እንችላል? ይህንን ስንጠይቅ በቁጥር 5 ላይ አንድ ነገር ይናገራል። ጌታ ቅርብ በመሆኑ ነው ይለናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቁጥር 5 ላይ እንዲህ የሚል ቃል ነው የምናገኘው፣ ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው ብሎ ይናገራል። እግዚአብሔር ለዘላለም ስሙ ብሩክ ይሁን። ይሄ ቃል ሁልጊዜ ያጽናናኛል። ይሄ ቃል ሁልጊዜ በእውነት ደስታ ይፈጥርልኛል። ብዙ ነገር በእናንተ ዙሪያ ላይኖር ይችላል። ብዙ ነገር ላታገኙ ትችላላችሁ። ፈልጋችሁ ያጣችሁት ነገር ሊኖራችሁ ይችላል። ምናልባት አግኝታችሁ ደስ ብሏችሁ ይሆናል፣ ግን ስታጡ አዝናችሁ ሊሆን ይችላል። ደግሞም ያላገኛችሁም ሰዎች ልትኖሩ ትችላላችሁ። ጳውሎስ በዚህ ቦታ ላይ ግን ትኩረት ሰጥቶ ደስተኞች ሁነን የምንኖርበትን ምክንያት ሲናገር ጌታ ቅርብ ነው ብሎ ይናገራል። ሐዋርያው ጳውሎስ ደስታ ሊሰጠው በማይችል በዛ ሁኔታ ውስጥ ሆኖ፣ በሚያስጨንቅ በዛ ሁኔታ ውስጥ ሆኖ፣ በሮም እስር ቤት ውስጥ ወድቆ እጅ እግሩ ታስሮ በዛ ቀዝቃዛ የሮም ጉድጓድ እስር ቤት ውስጥ ተቀምጦ ደስታ ሊሰጥ በማይችል ሁኔታ ውስጥ ሆኖ የጌታን ቅርብ መሆን በማሰብ ደስ ብሎት እንደነበረና ደግሞም ቅዱሳን ሁሉ ሁልጊዜ ደስተኞች እንዲሆኑ ይህንን ይናገራል። ደግሜ እላችኋለሁ ደስ ይበላችሁ፣ ለምን? ጌታ ቅርብ ነው ይላል። እግዚአብሔር የተባረከ ይሁን። ቅዱሳን ብዙ ነገር ሩቅ ሆኖባችሁ ሊሆን ይችላል። ብዙ ነገር በዙሪያችሁ ላታገኙ፣ ብዙ ነገር በዙሪያችሁ ላታዩ ትችላላችሁ። ያሰባችሁት ነገር ሳይሆን ቀርቶ ሊሆን ይችላል። የለመናችሁት ነገር ዘግይቶባችሁ ሊሆን ይችላል። እግዚአብሔርን እየጠበቅኩት ነው፣ ጌታን እኮ በዚህ ነገር እየፈለግኩት ነው እያላችሁ ግን እነሱንም ነገሮች አግኝታችሁ ላይሆን ይችላል። እኔ ግን አንድ ነገር እነግራችኋለሁ። የለመናችሁት ቢዘገይ፣ የፈለጋችሁትን ባታገኙ፣ ጌታ ግን ቅርብ ነው። ጌታ ግን ከእናንተ ጥግ አለ። እሱን ልታስቡ ያስፈልጋችኋል። የእግዚአብሔርን ቅርብ መሆን በምታልፉበት መንገድ ውስጥ ደስታ ሊነፍጋችሁ ባለ ሁኔታ ውስጥ ሁሉ እግዚአብሔር አብሯችሁ እንዳለ ከተረዳችሁ ደስታችሁ ይጨምራል። እግዚአብሔር የተመሰገነ ይሁን። እስራኤላውያንም በመጽሐፍ ቅዱስ በእውነት እግዚአብሔር በየጊዜው እየተገለጠ ያጽናናበት የነበረው ነገር ይሄ ነበረ። ምን ይላቸው ነበረ? እግዚአብሔር የተዋቸው፣ እግዚአብሔር የረሳቸው፣ እግዚአብሔር ከነሱ የራቀ፣ ለጠላቶቻቸው አሳልፎ የሰጣቸው፣ በእውነት እየመራቸው ያለ እግዚአብሔር ለነሱ ሩቅ በመሰላቸው ጊዜ እግዚአብሔር በነቢያት ወደ እስራኤል እየመጣ አንድ ቃል ይሰጣቸው ነበር። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም በማለት ይናገር ነበር። የእግዚአብሔር አምላካችን ስም የተባረከውን። አምላካችሁ ቅርብ ነው። ጌታ ቅርብ ነው። ስለዚህ ይሄ ነው የደስታችሁ መሰረት ሊሆን የሚችለው። በሕይወታችሁ ደስታ እየጨመረ፣ በሕይወታችሁ ደስታ እየበዛ እንዲሄድ የምትፈልጉ ከሆነ እናንተ ለጌታ ቅርብ ሁኑ፣ ጌታም ከእናንተ ጋር ቅርብ ነው። እግዚአብሔር አብሯችሁ እንዳለ ተረዱ። በእውነት በሚያስለቅሰው፣ በሚያስጨንቀው፣ በሚያሳዝነው፣ በሚያስፈራው፣ ፍርሃት በሚፈጥረው ነገር ውስጥ ሁሉ ውስጥ ሆናችሁ ግን ደስተኞች ትሆናላችሁ። በጣም ሰው ግራ እስኪጋባ ድረስ ምንድን ያስደሰተህ? ምንድን ያስደሰተሽ? ይሄ ሰው ግን ሁልጊዜ ደስተኛ ነው። ምንድን ነው የደስታው ምክንያቱ? ይሄ ችግር በዙሪያው አለ፣ ይሄም ነገር ጎሎበታል፣ ይሄም ነገር አጥቷል። ሊያስለቅሰው ሊያሳዝነው የሚችል በርካታ ምክንያት በሱ ዘንድ እያለ እንዴት ደስ አለው ተብሎ ጥያቄ እስኪሆን ድረስ ጌታ ጋር ቅርብ ከሆናችሁ እግዚአብሔር ደስታችሁን ያበዛል፣ ይጨምራል። ስለዚህ የደስታችን አንዱ ምክንያት ጌታ ቅርብ መሆኑ ነው። ሁለተኛውስ ደስ እንዲለን የሚያደርገው ምክንያት፣ ዘወትር ደስተኞች ሆነን እንድንኖር የሚያደርገው ምክንያት ምንድን ነው ብለን ደግሞ ስንጠይቅ አሁንም የምናገኘው ቁጥር 6 ላይ አንድ ነገር ነው። ያስጨነቀንን ነገር ሁሉ ወደ ጌታ ይዘን መቅረብ የምንችልበት እድል ስላለን ነው። እግዚአብሔር የተመሰገነ ይሁን። ቁጥር 6 ላይ ይህንን ቃል እናገኛለን። ወደ ክፍሉ ሂደን እንመልከት። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። የጌታ አምላካችን ስም ለዘላለም ብሩክ ይሁን። ደስተኞች እንድንሆን የሚያደርገን፣ የሚጋራን፣ የሚያግዘን፣ እኛን ሊያስጨንቅ፣ እኛን ደስታ ሊነፍግ፣ እኛን ሊረብሽ፣ እኛን በሕይወታችን ብዙ በእውነት ደስታ አጥተን የምንኖርባቸውን ቀናቶች ለመፍጠር በሕይወታችን በመጣ ጉዳይ ላይ ሁሉ ካጠገባችን ሆኖ ሊረዳን፣ ችግራችን ሊጋራ፣ ጭንቀታችን ሊካፈል የሚችል አምላክ ስላለንና እኛ ደግሞ ጭንቀታችንን ይዘን ልንቀርብ የምንችልበት ጌታ ስላለን ነው ደስተኞች የምንሆነው። የከበደንን ነገር አምጥተን የምናጥልበት፣ የጨነቀንን ነገር አምጥተን የምናርፍበት አባት ስላለ ነው። ስለዚህ ያስጨነቀንን ነገር ይዘን መቅረብ እንችላለን። በነገር ሁሉ ብሎ ነው የሚናገር። እግዚአብሔር የተባረከ ይሁን። ደስታ በሚነፍግ ነገር ሁሉ፣ በሚያስጨንቅ ነገር ሁሉ፣ በሚያስፈራ ነገር ሁሉ፣ እረፍት በማይሰጥ ነገር ሁሉ ወደ ጌታ ወደ አምላካችን እየመጣን፣ ወደ ጌታ ወደ አባታችን እየመጣን፣ እሱን እያራገፍን፣ በምስጋና እየመጣን፣ በምልጃ እየመጣን፣ በልመና እየመጣን፣ በጸሎት ወደ እግዚአብሔር ወደ አባታችን እየቀረብን ደስተኞች ሆነን ልንኖር እንችላለን። እግዚአብሔር የተባረከ ይሁን። ሶስተኛው ምክንያት እዚሁ ደግሞ ቁጥር 7 ላይ መጨረሻ ላይ የምናገኘው አንድ ክፍል አለ። ሁልጊዜ ደስ ብሎን እንድንኖር ምክንያቱ የደስታችን ምክንያት ሊሆን የሚችለውን ነገር ሲናገር እንዲህ ይላል፣ ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። እግዚአብሔር የተባረከ ይሁን። ሶስተኛው በዚህ ክፍል ውስጥ የተጠቀሰው የደስታ ምክንያት ልባችንና ሐሳባችን የሚጠብቅ የእግዚአብሔር ሰላም ስላለ ነው። የሚያስጨንቀው ነገር፣ የሚያስለቅሰው ነገር፣ ደስታ የሚነፍገው ነገር እንዳያጠቃን ልባችን የሚጠብቅ፣ ሐሳባችን የሚጠብቅ። ልባችን ለምንድን ነው የሚጠብቀው? እንዳይሰበር፣ እንዳይጎዳ፣ እንዳናዝን፣ ዘላቂ በሆነ ሐዘን ውስጥ እንዳንቀጥል፣ ዘላቂ በሆነ በእውነት በሚረብሽ የህይወት ሁኔታ ውስጥ እንዳንቀጥል እግዚአብሔር ሰላምን በእኛ ዙሪያ አድርጎ ልባችንን ይጠብቃል። ሐሳባችሁንም ይጠብቃል ይላል። አእምሯችን ይጠብቃል። እንደውም ይሄ ከአእምሮ በላይ የሆነ ከማስተዋል የሚያልፍ የእግዚአብሔር ሰላም ብሎ ይናገራል። ምን ማለት ነው ከአእምሮ በላይ? ምን ማለት ነው ከማስተዋል በላይ? አእምሯችን rational የሆነ ነገር ብቻ ነው የሚቀበለው። ደምሮ፣ ቀንሶ፣ አካፍሎ፣ አባዝቶ ይሄ ሲሆን ይሄ ይሆናል፣ ይሄ ሲሆን ያ ይሆናል ብሎ አእምሮ ይሄን ነው የሚያስበው። አእምሯችን notice ሊያደርገው ከሚችለው በሚያልፍ የእግዚአብሔር ሰላም እንጠበቃለን። አእምሯችን ሊረዳው፣ አእምሯችን ይሄ ነው ብሎ restrict ሊያደርገው ከሚችለው ባለፈ ሁኔታ ልባችን እንዳይሰበር፣ ሐሳባችን ከእግዚአብሔር ፈቃድ እንዳይወጣ፣ ሁልጊዜ ከአምላካችን ከእግዚአብሔር ጋር እንድንሆን፣ እግዚአብሔርን ደስ በሚያሰኝ የሕይወት ሁኔታ እንድንቀጥል፣ ያንን አሳዛኝና አስለቃሽ የሚባለውን ነገር በልጠን ደስተኛ ሆነን እንድንኖር የእግዚአብሔር ሰላም የእግዚአብሔር ጥበቃ በሕይወታችን እንደሚበዛ ይህንን ይናገራል። ዛሬ ቅዱሳን አንድ ነገር ጠይቃችኋል። ምን ያህል ደስተኞች ናችሁ? ምንድን ነው የደስታችሁ መሰረት? ምንድን ነው የደስታችሁ ምክንያት? ምናልባት ሰው ስለበለጣችሁ፣ ያሰባችሁትን የፈለጋችሁትን ነገር ስላገኛችሁ ከሆነ የደስታችሁ መሰረት በእውነት ሰዎች በበለጧችሁ ጊዜ ደስታ ታጣላችሁ። የፈለጋችሁትን ነገር ባጣችሁ ጊዜ ደስታ ታጣላችሁ። ሞላልኝ አገኘው ብላችሁ ስታስቡ ያን ስትይዙት እንደገና ሌላ ነገር መፈለግ ትችላላችሁ። ሌላ ነገር መፈለግ ትጀምራላችሁ። ስለዚህ እውነተኛ ደስታ በእናንተ ሕይወት ውስጥ እንዲጨምር፣ ደስተኛ ሆናችሁ እንድትቀጥሉ ካስፈለገ ወደ ጌታ ነው። ከጌታ ጋር ህብረት አድርጉ። ሁልጊዜ ዘላቂ የሆነ ደስታ በጌታ ነው ያለው። መጽሐፍም እንደሚናገር ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ በማለት ይናገራል። ጌታ ቅርብ መሆኑን በማሰብ፣ የእግዚአብሔር ሰላም ዙሪያችሁ እንዳለ በማሰብ፣ የሚያስጨንቃችሁና የከበዳችሁን ነገር ሁሉ በሱ ፊት ይዛችሁ ለመምጣት እንደምትችሉ በመረዳት ወደ ጌታ ኑ፣ ሕይወታችሁ በደስታ ይሞላል። ምናልባትም ዛሬ ይህንን መልእክት የምትሰሙ፣ ዛሬ ይህንን መልእክት እያደመጣችሁ ያላችሁ አዳዲስ ሰዎች ብትኖሩ ሁልጊዜ በሕይወታችሁ ደስተኛ ሆናችሁ መኖር ትችላላችሁ። ሁልጊዜ በሕይወታችሁ ደስተኛ ሆናችሁ ለመኖር የምትችሉበትን ጥሪ እግዚአብሔር ያደርግላችኋል። እንዴት? በነገሮች አይደለም፣ ከዚህ ምድር አይደለም፣ ከዚህ ዓለም አይደለም። ከዚህ ዓለም ለዘላቂ ደስታ ምክንያት የሚሆን ምንም ነገር የለም። ለዘላቂ እረፍት ምክንያት የሚሆን አንድ ነገር የለም። ታዲያ ሐዋርያው ጳውሎስ እንደተናገረ ደስታ በማይሰጥ ምክንያት ደስተኛ ሆኖ ለመኖር የሚያስችል ጌታ አለ ይላል። ወደዚህ ጌታ እንድትመጡ ጥሪ አቀርብላችኋለሁ። ሕይወታችሁ ደስታ ይሞላል። አእምሮን የሚያልፍ ደስታ እናንተ ጋር ይሆናል። እግዚአብሔር ደስታ ሕይወታችሁን ሞልቶት እንድትኖሩ ያግዛችኋል። የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። በዚህ ቃል እንድትጽናኑ ወደዚህም ሐሳብ እንድትመጡ ጋብዛችኋለሁ። የእግዚአብሔር ሰላም ይብዛላችሁ።